የክለብ ዓለም ዋንጫ የግማሽ ፍጻሜ ጨዋታ የተመዘገበውን ውጤት እንመልከት። ፍሉሚኔንሴን ከቼልሲ ጋር ባገናኘው ጨዋታ የምዕራብ ለንደኑ ክለብ ቼልሲ የብራዚሉን ክለብ ፍሉሚኔንሴን 2-0 በመርታት የኤንዞ ማሬስካ ቡድን የፍጻሜ ትኬታቸውን ቆርጧል። በምሽቱ ጨዋታ ለሰማያዊዎቹ ሁለቱንም የማሸነፊያ ግቦች አስቆጥሮ የነበረው ደግሞ አዲሱ ፈራሚያቸው ዣኦ ፔድሮ ነው የነበረው። ሁለት ቆንጆ ቆንጆ ግቦችን ነው መረብ ላይ ሊያሳርፍ የቻለው። በተለይ የመጀመሪያዋ ግቡ ጠቅልሎ ያስቆጠራት እጅን አፍ ላይ የምታሲዝ ልዩ ግብ ነበረች። 23 ዓመት ተጫዋች የልጅነት ክለቡን የገጠመ በመሆኑ ግን muted የሆነ የደስታ አገላለጽ ነው የነበረው፣ ወይም ደስታውን አልገለጸም ነበር። ብራዚላዊ ተጫዋች በሰማያዊዎቹ ማሊያ ድንቅ እንግዲህ አጀማመርን ሊያደርግ ችሏል። ስለ ዣኦ ፔድሮ ስናነሳ ግን ትናንት 60 ደቂቃዎችን ያህል ሜዳ ላይ ያሳለፈ ተጫዋችም ነበር። በቆይታው ደግሞ 26 ያህል ኳሶችን መንካት ችሏል። በ9 ቁጥር ቦታ ላይ ተሰልፎ የጀመረው ይህ ተጫዋች 26 ኳሶችን መንካቱንም ተከትሎ በክለብ ዓለም ዋንጫ ውድድር ላይ ከዣኦ ፔድሮ በላይ ኳስ የነካ የቼልሲ የፊት መስመር ተጫዋችም የለም። ከኒኮላስ ጃክሰን ጋር ግን እኩል ቁጥር አላቸው። ይህ የምናወራው በአንድ ጨዋታ ላይ መሆኑ ደግሞ ሊሰመርበት ይገባል። ዣኦ ፔድሮ ከነካቸው 26 ኳሶች ግን ሁሉም የተቃራኒ ክልል ውስጥ የነበሩ ኳሶች አልነበሩም። ከዚህ ውስጥ ሰባቱ በራሱ ሜዳ ላይ የሜዳ ክልል ላይ የነካቸው ኳሶችም ነበሩ። በጨዋታው ኢላማውን የጠበቀ ሙከራ ያደረገው ደግሞ ሁለት ጊዜ ነበር። ታዲያ ሁለቱንም ደግሞ ወደ ግብነት ሊቀይራቸው ችሏል። Romance ማሳየትም አልተጠበቀበትም። ቀጥታ ወደ penetration ነው ሊያርግ ወይም ሊቀይረው የቻለው። Clinical የሆነ performance ነው ብራዚላዊ አጥቂ ሊያስመለክተን የቻለው። የቼልሲ ማሊያ በጭራሽ ከብዶት አልተመለከትነውም። ሌላ የተመለከትንበት ነገር ምንድነው? በ false number 9 ወይም በሀሰተኛ 9 ቁጥር ሚናም ትልቅ አቅም እንዳለው ነው። ምናልባትም የብራዚል ብሔራዊ ቡድንን የፊት መስመር ከነ ቪኒሲየስ ጁኒዮር፣ ራፊኒያ ከመሳሰሉ ተጫዋቾች ጋር በመሆን መምራት የሚገባው ይመስላል። ሌላ character ን ይዞ የሚመጣ አይነት ተጫዋች ነው። በሌላ በኩል ተጫዋቹ የበለጠ አደጋ የሚፈጥረውም በ wide areas ላይ መሆኑንም እንዲሁ ተመልክተናል። በሁለቱም flank ኦች አደጋ መፍጠር የሚችል አይነት ተጫዋች ነው። አብዛኛውን ጊዜ ከተመለከታችሁ የዴላፕና የጃክሰን touch ኦች የነበሩት በ final third ላይ ሆኖ በ central area ው ላይ ወይም በመሀል ላይ ሲሆን ነው የምንመለከት የነበረው። የትላንቱን አቋም ስንመለከት ለእሁዱ የፍጻሜ ጨዋታ ዣኦ ፔድሮ ዴላፕንም ጃክሰንንም በመርታት በቋሚ አሰላለፍ ላይ እንደሚገባ ጥርጥር ያለው አይመስልም። ደግሞ በ confidence ም የሚጫወት ተጫዋች ነው። ቼልሲዎች በነ ቶድ ቦሊ ከተያዙ ጊዜ ጀምሮ አድማጮች 19 ያህል አጥቂዎችን ወደ ስታምፎርድ ብሪጅ አስኮብልለዋል። ታዲያ ለዚህ ሁሉ አጥቂ 600 ሚሊዮን ፓውንድ ያህል አውጥተዋል፣ ከ2022 ጀምሮ ማለትም ነው። ሁነኛ አጥቂ ደግሞ ያላገኙ ቡድን ናቸው። ታዲያ አሁን ለቼልሲዎች የሚያስፈልገው ትክክለኛው ሰው ዣኦ ፔድሮ ነው ወይ የሚለውን ደግሞ አሁን ገና ስለሆነ በቀጣዮቹ ጊዜያት የምንመለከት ይሆናል። ምናልባትም መልስ ይዞ ሊመጣ የሚችል ተጫዋች ሊሆን ግን እንደሚችል ትላንት አሳይቶን ተመልክተናል። በአጠቃላይ ግን የሪዮ ክለብ ፍሉሚኔንሴ ጉዟቸው ሲገታ ቼልሲ ቀድመን እንዳልነው ለፍጻሜ ደርሰዋል። ለቼልሲ በትላንት ጨዋታ መጥፎ ዜና የነበረው ግን ልብ ምታቸው ተብሎ ሊጠራ የሚችለው ሞይሴስ ካይሴዶ መጎዳቱ ብቻ ነበር። ግን ደግሞ ለፍጻሜ ጨዋታ እንደሚደርስ ካይሴዶ ፍንጭ ሰጥቷል። በነገራችን ላይ ቼልሲዎች አሁን በክለቡ ዓለም ዋንጫው ከ80 ሚሊዮን ፓውንድ በላይ አግኝተዋል። በዶላር ስናስቀምጠው እንደውም 110 ሚሊዮን ዶላር ወደ ካዝናቸው ያስገቡ ቡድን ያደርጋቸዋል። የፍጻሜን ጨዋታ ካሸነፉ ደግሞ ተጨማሪ 40 ሚሊዮን ዶላር ወደ ካዝናቸው የሚያስገቡ ነው የሚለው። ይህ ከሆነ በድምሩ 150 ሚሊዮን ዶላር ሸክፈው ወደ ለንደን ይመለሳሉ ማለት ነው። ቼልሲ በፍጻሜው ግን እሁድ ከባድ ተጋጣሚ የሚጠብቃቸው ይሆናል። ፓሪስ ሰን ጀርማን አሊያም ሪያል ማድሪድን የሚያገኙ ቡድን ናቸው። የፍጻሜውን ጨዋታ አስመልክቶ ግን የአሜሪካው ፕሬዚዳንት የሆኑት ዶናልድ ትራምፕ በፍጻሜው ጨዋታ ላይ እንደሚገኙ እነ ESPN እየገለጹ ይገኛሉ። የውድድሩ በሀገራቸው አፈር ላይ ስለሆነ ይገኛሉ ተብሎ ነው በስፋት የሚገመተው። በዚሁ አመት በአሜሪካን football በሱፐር ቦል ላይ መታደማቸውም የሚዘነጋ ጉዳይ አይደለም። የክለብ ዓለም ዋንጫ ግማሽ ፍጻሜ ጨዋታ ዛሬም ይቀጥላል። ፓሪስ ሰን ጀርማን ከሪያል ማድሪድ ምሽት 4 ሰዓት ላይ እንዲሁ የሚደረግ መርሃ ግብር ነው። አሰልጣኝ ሉዊስ ኤንሪኬ እና ሻቢ አሎንሶ በአሰልጣኝነት ለመጀመሪያ ጊዜ የሚገናኙበትም ጨዋታ ያድርጓል። በሌላ በኩል ኪሊያን ኤምባፔም ፓሪስ ሰን ጀርማን ወይም ፔዤን ከለቀቀ በኋላ ፔዤን በተቃራኒ ሆኖ ለመጀመሪያ ጊዜ የሚገጥምበት ጨዋታ ነው። ኪሊያን በኢንስታግራም ገጹ ላይም የፔዤ ተጫዋች በነበረበት ጊዜ Post አድርጎም ለመመልከት ተችሏል። በሌላ በኩል አንዳንድ ቁጥር ስንመለከት ማድሪድና ፔዤ በ1993 መጫወት ከጀመሩ በኋላ ሪያል ማድሪድ አምስት ጊዜ በማሸነፍ የበላይ ናቸው። ፓሪስ ሴን ዠርማን ደግሞ አራት ጊዜ ድል የቀናቸው ቡድን ናቸው። ስለዚህ ይህንን ቁጥር ከተመለከትን በኋላ ጨዋታዎች ዛሬም መደረጋቸውን የሚቀጥሉ ይሆናል።